መልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የፔዥና የማንቸስተር ሲቲን ጨዋታ ተመለከትን። የአርሰናልን ጉዳይ እንመልከት። ትናንትና ድል ማድረግ ችሏል በሜዳ ያደረገውን ጨዋታ። ያው ከቀዳሚዎቹ ስምንት ቡድኖች ሆኖ ለማለፍ የሚያስችለው አስተማማኝ ውጤት ይመስላል የትናንት ነው። ምክንያቱም ከዚህ በኋላ ቀደም ሲል አድማጮቻችን እንዳነሱት ጥሩ ውጤት ላይ ነው ያለው። ከዚህ በኋላ ጨዋታውን እንኳ ቢሸነፍ እድል አለው በድጋሚ አርሰናልና ይህንን ጉዳይ እንመልከት።
አርሰናል almost አልፏል ማለት ይቻላል በመጀመሪያዎቹ ስምንት ውስጥ ተካቶ። ምክንያቱም እንዳነሳሽው የመጨረሻው ጨዋታ ሲደረግ ከጂሮና ጋር ነው የሚጫወተው፣ ሞንቴሊቪ ላይ ሊያሸንፍ ይችላል። ግን ከዛ ውጪ ሌሎቹ ቡድኖች ከአርሰናል በልጠው ለመጨረስ እድል ያላቸው ቡድኖች አራት አምስት ቡድኖች ባላጋራዎቻቸውን በሰፋፊ ውጤት ማሸነፍ አለባቸው። አርሰናል ተሸንፎ ሌሎቹ ቡድኖች ወደ top eight ውስጥ፣ የመጀመሪያዎቹ ስምንት ውስጥ ሆነው እንዲያልፉ ማለት ነው። So አልፏል። Mathematical በሆነ እንደው በቁጥር ማረጋገጥ ስለሚያስፈልግ ካልሆነ በስተቀር የአርሰናል ማለፍ ብዙ የሚያጠራጥር አይመስለኝም። የትላንትናውን ጨዋታ በተመለከተ እንግዲህ አሁን ሌሎቹ ቅድም ያነሷቸው አስቶን ቪላ፣ ሞናኮ፣ ሊል፣ ብሬስት፣ ፋይኖርድ እና ባየር ሌቨርኩዘን እነዚህ ቡድኖች ናቸው የመጨረሻዎቹን ጨዋታዎች በሰፋፊ margin ማሸነፍ ያለባቸው ከአርሰናል በላይ ለመሆን። እንዲያውም ሚኬል አርቴታን ኦፕታ ማለፋችሁ የተረጋገጠ ነው ብሏል። ወደ ዱባይ ትሄዳላችሁ ያለው በቃ ጊዜ ስላለ ወደ ዱባይ መሄድ የሚችሉ ይመስለኛል። ከሲቲ ጋር በሚደረገው ጨዋታ February 2 መሰለኝ ከሲቲ ጋር የሚጫወተው አርሰናል። ከዛ በፊት ነው የቻምፒየንስ ሊግ የመጨረሻ ጨዋታው የሚደረገው። ብዙ ተጫዋቾች ለማሳረፍ እድል አለው። ሲቲ የግድ ብሩዥን ማሸነፍ ስላለበት የመጀመሪያ ተመራጭ ተጫዋቾቹን በሙሉ በሙሉ ኃይሉ መጠቀም አለበት። ስለዚህ ለዛ ጨዋታም ጭምር ተጫዋቾች መቆጠብ የሚችልበት እድል አለው። የትላንትናውን ጨዋታ performance በተመለከተ ብዙ ማለት የሚቻል አይመስለኝም። ምሳ ከዲናሞ ዛግሬብ ጋር የተጫወተው ዲናሞ ዛግሬብ ፋቢዮ ካናቫሮ ነው አሰልጣኙ። የ2006 የባሎንዶር አሸናፊ፣ የ2006 የዓለም ዋንጫ አሸናፊው የጣሊያን ብሔራዊ ቡድን አምበል ለመጀመሪያ ጊዜ ነው ትላንትና በፉክክር ጨዋታ ዲናሞ ዛግሬብን ሲያሰለጥን። ከዛ በፊት በነበሩ ሁለት የወዳጅነት ጨዋታዎች ላይ ብቻ ነው ያሰለጠነው ቡድኑ። ስለዚህ ዲናሞ ዛግሬብ ወደ አርሰናል ሜዳ ሲመጣ እንደሚሸነፍ ግልጽ ነበር። ምንም የማይጠበቅ አልነበረም። የመጀመሪያው 30 ደቂቃ ላይ፣ የመጀመሪያው 30ኛው ደቂቃ፣ ሰዓቱ 30 ደቂቃ እንደሆነው ጨዋታው ከተጀመረ በኋላ የዲናሞ ዛግሬብ xG 0.01 ነው የነበረው። So contest ኡ ምን አይነት እንደነበር ያሳይሻል። እሱ ፍጹም ከፍተኛ ብልጫ ነው የነበረው። ለሚኬል አርቴታ በአስፈላጊ ጊዜ የመጣ ድል ነው ብዬ አስባለሁ። እንደ ዲናሞ ዛግሬብን እንዲያሸንፉ ብንጠብቅም ግን የአንዳንድ ተጫዋቾችን በራስ መተማመን የሚጠግን አይነት ነው። ለምሳሌ ካይ ሀቨርትዝ በቀደም የቪላው ጨዋታ ላይ ጎል አስቆጥሯል። ግን እሱን በተመለከተ ክርክር እንዳለ ይታወቃል። ደግሞ ጥርም ስለሆነ ዝውውር ሊደረግ የሚችልበት ወቅት ስለሆነ አርሰናል አጥቂ ማምጣት አለበት፣ አጥቂ ማምጣት አለበት፣ አጥቂ ማምጣት አለበት ይባላል በየጨዋታው። ከኒውካስል እና ከማንቸስተር ዩናይትድ ጋር ደግሞ እነዛን ትልልቅ ሶስት የጎል እድሎችና በኋላ በጨዋታው መጨረሻ ላይ በመለያ ምትም ብቸኛዋን የመለያ ምት የሳተው የአርሰናል ተጫዋች ሆነና ብዙ አስተያየት ይሰጣል እሱን በተመለከተ። ባለፈው የቪላ ጨዋታ ላይ ጎል አስቆጥሮ ነበር። ትላንትና የመጀመሪያው ጎል ሲቆጠር assist ያደረገው እሱ ነው። ሁለተኛውን ጎል ያስቆጠረው እርሱ ነው። 14ተኛ ጎል ነው በዚህኛው የውድድር ዘመን በሁሉም ጨዋታዎች፣ በ30 ጨዋታዎች፣ በሁሉም የፉክክር ጨዋታዎች ማለት ነው። ከኒውካስልና ከማንቸስተር ዩናይትድ ጋር በነበረው ጨዋታ በአግባብ ከህመሙ ሳያገግም ነበር እንዲጫወት የተደረገው የሚል ሪፖርት እንሰማ ነበር። ከዛ በፊት የነበሩት ጨዋታዎች ላይ በግልጽ ጨዋታ miss የማያደርገው ተጫዋች በህመም ምክንያት ጨዋታዎች miss አድርጎ ነበር። ግን እነዛ ጨዋታዎች ላይ ያው judgment ኡ ምንድን ነው፣ ብያኔው እነዛን የጎል እድሎች ሳተ፣ በቃ አይረባም። እንደዛ አይነት binary የሆነ አስተያየት አለ ተጫዋቾችን በተመለከተ። 18 የጎል ተሳትፎ አለው በ30 ጨዋታዎች፣ 14 ጎሎች አስቆጥሯል። አሁን በሁሉም ውድድሮች 14 ጎሎች ያላስቆጠሩ አጥቂዎችን ስም ልጥራልሽ በአውሮፓ በዚህ ሰዓት። ንጹህ አጥቂ አይደለም፣ እሱ ከግምት መግባት አለበት። ባለፈው በ2024 ከአሌክሳንደር ኢሳቅ እኩል ነው ያስቆጠረው አልኩኝ። ሊያውም ኢሳቅ 9 ቁጥር ነው። ይሄኛው ንጹህ 9 ቁጥርም አይደለም፣ ሀሰተኛ 9 ቁጥር ነው። አርሰናል እዛ ቦታ ላይ ብዙ ምርጫ ስለሌለው ነው ይህንን ተጫዋች መጠቀም የጀመረው። በፕሪሚየር ሊግም በሁሉም ውድድሮች የአርሰናል ከፍተኛ ጎል አስቆጣሪ ነው። ኦሊ ዋትኪንስ፣ ኒኮላ ጃክሰን፣ ራስሙስ ሆይሉንድ፣ ላውታሮ ማርቲኔዝ፣ ዱሻን ቭላሆቪች፣ ራንዳል ኮሎ ሙዋኒ፣ ጎንካሎ ራሞስ፣ ዮሹዋ ዚርክዜ ምናምን እያለን ማአት አጥቂዎች መጥራት ይችላል። አሁን የአርሰናል ደጋፊዎች ከነዚህ ውስጥ ከሀቨርትዝ upgrade ናቸው ብለው የሚያስቧቸው አጥቂዎች እንዳሉ አውቃለሁ። ግን ከእነሱ የበለጠ ቁጥር አለ። አሁን ባለበት መንገድ የ20 ጎል አጥቂ ማለት ነው። የ20 ጎል አጥቂ እንፈልጋለን፣ የ20 ጎል አጥቂ እንፈልጋለን ይላሉ ሰዎች። የ20 ጎል አጥቂ ነው፣ okay፣ የ20 ጎል አጥቂ ነው፣ ጥያቄ የለውም። በቀረው የውድድር ዘመኑ ጊዜ ስድስት ተጨማሪ ጎሎች ያስቆጥራል ካልተጎዳ በስተቀር። የ20 ጎል አጥቂ ማለት ነው። ግን በእርግጠኝነት ከ20 ጎል በላይ ያስቆጥራል። እና የሆነ ልክ ያልሆነ አስተያየት አለ እሱን በተመለከተ። አርሰናል ጎል ማስቆጠር አለበት፣ ጎል ማስቆጠር አለበት። ትላንትና ፔዤ እንደዚህ አይነት performance ያሳየው 9 ቁጥር ኖሮት አይደለም። ሲቲ የ100 ነጥብ፣ 98 ነጥብ ምናምን እየሰበሰበ፣ 99 ነጥብ፣ 93 ነጥብ እየሰበሰበ የጨርስ የነበረው classic nine ኖሮት አይደለም። ጎል ከሁሉም ቦታ መምጣት አለበት። የአንድ ተጫዋች ስራ አይደለም። ፋውስቲኖ አስፕሬያ መጣ ይባላል 1996 ላይ ለኒውካስል ያጠናክረዋል ተብሎ ሌስ ፈርዲናንድ አለ፣ አለን ሺረር አለ። ሌላ ግን ዋንጫውን ያጡት በኒውካስል የፋውስቲኖ አስፕሬያ መምጣት የኒውካስልን balance ም ስላዛባው ነው። እዛ ነገር ላይ mindful መሆን የሚያስፈልግ ይመስላል። ግን ቁጥሩን የምንየው ካልን okay፣ ስንት ተጫዋች ነው ከሱ የተሻለ እያስቆጠረ ያለው እንዳለ በአውሮፓ? ሊያውም ንጹህ 9 ቁጥር አለመሆኑን ከግምት ማስገባት ያስፈልጋል። Nine አይደል፣ number 9 አይደለም። ስለዚህ ለእሱ አስፈላጊ ነበር በእነዚህ ተከታታይ ጨዋታዎች ላይ ጎል ማስቆጠሩ። ትንሽ ጨከን የተባለ ይመስለኛል እሱን በተመለከተ በሚሰጠው አስተያየት የ football እስካይመስል ድረስ ማለት ነው። መጨረሻ ላይ ወደ አንድ የ17 ዓመት ልጅ ታሰረ ትላንትና ተለይቶ social media ላይ የሚዘገንን ነገር ለካይ ሀቨርትዝ ባለቤት ከጻፈ በኋላ። እና እንዲህ አይነት የ social media አተያይ አለ። ለዚህ ነው በቀደም ሚኬል አርቴታ እነዛ መልእክቶች እንዲላኩ ፕሬሱ ራሱ ማንም ሰው ማንም ሰው ላይ መጠቆም አይችልም፣ ራሳችሁን እዩ፣ narrative set የምናደርገው እኛ ነን ሲል ነበር። እና ለካይ ሀቨርትዝ ደስ ብሎኛል። የሁለቱ ጎሎች፣ 18 ጎሎች ትልቅ ቁጥር ይመስለኛል ገና January ሳያልቅ ብዙ ለሚጠለጠል ተጫዋች በተለይ ለእሱ ጥሩ ምሽት ነው እንዳለ performance ኡን ከዲናሞ ዛግሬብ ጋር በጣም እንደው የደረጃ ልዩነት ካለው ቡድን ጋር ስለሆነ ጨዋታው የተደረገው ግን ለአንዳንድ ተጫዋቾች አስፈላጊ ነበር። ለሌሎችም ተጫዋቾች ግን በማጥቃት ውስጥ መሳተፋቸው፣ ጎል በማስቆጠር መሳተፋቸው አስፈላጊ ነበር። ሀቨርትዝ አንድ assist አደረገ፣ አንድ ጎል አስቆጠረ። ጋብርኤል ማርቲኔሊ አንድ assist ሰጠ። ማርቲን ኦዴጋርድ ከስንት ጊዜ በኋላ ጎል አስቆጠረ። ሶስተኛውን ጎል ያስቆጠረው እሱ ነው። ዴክላን ራይስ ጎል አስቆጠረ። ሊያንድሮ ትሮሳር ተቀይሮ ከገባ በኋላ assist አደረገ። እነዚህ ሁሉ የአርሰናል የማጥቃት ተጫዋቾች በ assist ወይ በጎል ላይ ተሳትፈዋል ማለት ነው እና አስፈላጊ ነው ብዬ አስባለሁ። የዴክላን ራይስ የሰሞኑ performance ም ጥሩ ነው፣ በጣም በጣም ጥሩ ነው። ባለፈው የአስቶን ቪላ ጨዋታ ላይ እና የባለፈው የቶተንሃም ጨዋታ ላይ ሁለቱ እና የማንቸስተር ዩናይትድም ጨዋታ ላይ ቢሆን ተቀይሮ ከገባ በኋላ ግሩም ብቃት ነበር ያሳየው። አሁን እንግዲህ እንደምንሰማው የዙቢሜንዲ ዝውውር እንደ ብዙሀን መገናኛዎች ጉዳይ ያለቀ ነው። ክረምት ላይ የሚፈጸም ዝውውር ነው ነው የሚሉት፣ የማይቀር ነው ነው የሚሉት። ገና ማየት አለብን ዝውውሮች ራሱ ዙቢሜንዲም አለቀ ተብሎ ታጥፎ ስለሚያውቅ ማለት ነው። የአርሰናልን መለያ ይዞ እስክናየው ድረስ ወይ ወደ ሆነ ክለብ እስኪሄድ ድረስ ዝውውሩ አለቀ ማለት አይቻልም። ግን ያሉት ምልክቶች እና በሶሲዳድና በአርሰናል መካከል ባለው ጠንካራ ግንኙነት ምክንያት ሁለቱም ባስክ በመሆናቸው ዙቢሜንዲም አርቴታም ሊፈጸም የሚችል ዝውውር ነው። እሱ ዝውውር የሚፈጸም ከሆነ የዴክላን ራይስ መደበኛ ቦታ ሰሞኑን እየተጫወተ ያለበት ቦታ ነው። ትላንትና ጆርጂኖ ነበር የ midfield base የነበረው፣ 8 ቁጥር የነበረው፣ የግራ 8 ቁጥር የነበረው ዴክላን ራይስ ነው። የመጀመሪያውን ጎል ማስቆጠሩ ብቻ ሌላ ጎልም ኤታን ንዋኔሪ ትላንት ተቀይሮ ገብቷል። የሚገርም cross አድርጎለት ነበር። በጣም ትልቅ የጎል እድል ሳይጠቀም ቀረ እንጂ ከዚህም በላይ ጎል አስቆጥሮ መውጣት ይችል ነበር። ስለዚህ አንድ ሰሞኑን ጥሩ እየተጫወተ ያለ፣ perform እያደረገ ያለ ተጫዋች እሱ ነው። እንደምታውቂው የአውሮፓ ዋንጫ ላይ እያንዳንዱን ደቂቃ ተጫውቷል። ለእንግሊዝ ብሔራዊ ቡድን ሳያርፍ የተጫወተ ተጫዋች እሱ ነው። ባለፉት ዓመታትም ዌስትሃም በአውሮፓ ውድድሮች ይሳተፋል ነበር። ስለዚህ ሁልጊዜም የሐሙስና የእሁድ ጨዋታዎች ያደርግ ነበር። ደግሞ እስከ ፍጻሜ ሄዱ በኋላ ኮንፈረንስ ሊግ ማሸነፉ ለአመታት ከፍ ያለ workload የነበረበት ተጫዋች ነው፣ የተጠራቀመ። የአውሮፓ ዋንጫ ላይ ደግሞ እስከ ፍጻሜ ድረስ ተጫወተ። ባለፈው season በአርሰናል በሁሉም የሊግና የቻምፒየንስ ሊግ ጨዋታዎች ላይ የጀመረ ተጫዋች ነው። 37 የፕሪሚየር ሊግ ጨዋታዎች ላይ ተጫውቷል። So መጠነኛ አካላዊ ዝለት ነበረው። ደግሞ እንደምንሰማው ጉዳት እያስታመመ ነው የሚጫወተው። ግን ሰሞኑ እንደገና አርሰናል በሆነ ውድድር ላይ የሆነ ርቀት ሊሄድ ከሆነ የእሱ በዚህ አይነት ብቃት ላይ መገኘት አስፈላጊ ነው። ባለፈው የውድድር ዘመንም ወደ 8 ቁጥር ጠጋ ብሎ እንዲጫወት ከ February በኋላ ሲደረግ ነው በአርሰናል መለያ ምርጡን ብቃቱን ያየነው። ትላንትናም እንደዚሁ፣ ግን ትላንት ብቻ ሳይሆን ሰሞኑንም በነበሩ ተከታታይ ጨዋታዎች ላይ ጥሩ ተጫውቷል፣ ጎልም አስቆጥሯል። ለእንደዚህ አይነት ተጫዋቾች አስፈላጊ ነበር። ማርቲኔሊም እንደዚሁ የኒውካስሉም ጨዋታ፣ የቪላውም ጨዋታ ላይ አሪፍ ነበር። የትላንትናውም ጨዋታ ላይ በጣም ጥሩ ነበር። የመጀመሪያው ጎል ሲቆጠር የእሱን cross ነው ካይ ሃቨርትዝ በጣም ጥሩ አድርጎ ለዴክላን ራይስ የሰጠው። ከዛ በኋላ ነው ራይስ ጎሉን ያስቆጠረው። ስለዚህ ሁለት ጎሎች ላይ involve አድርጓል ማለት ነው። ባለፈው ቀኝ ላይ ነበር የጀመረው። ተስፋ የሚያስቆርጥ አንድ ተጫዋች ግን ራሂም ስተርሊንግ ነው። ራሂም ስተርሊንግ የመሰለፍ እድል ትላንትና አግኝቶ ነበር በቀኝ በኩል። ያው ኤታን ንዋኔሪ ገና ማገገሙ ስለነበር፣ ትሮሳር ተጠባባቂ ወንበር ላይ ስለተቀመጠ፣ ከዛ በኋላ ተቀይሮ ገብቶ ተጫውቷል። ትሮሳር የሶስተኛው ጎል መቆጠር ምክንያት የነበረው እሱ ነው። እኔ የራስ መተማመን ጉዳይ ይሁን ተጫዋች እንዴት በዚህ ፍጥነት፣ ማለት ያን ያህል አይደለም በእድሜ፣ ግን የሆነ ትውልድ ላይ የነበሩ የክንፍ ተጫዋቾችን ካየሽ ኔይማር፣ ሀዛር፣ ስተርሊንግ በተመሳሳይ ወቅት ለአውሮፓ ምርጡ የክንፍ ተጫዋችነት ስማቸው የተጠሩ የነበሩ ተጫዋቾች ናቸው። የአንድ season ላይ 53 የጎል ተሳትፎ ነበረው እኮ ራሂም ስተርሊንግ አንድ season ላይ ብቻ። ሜሲ ብቻ ነበር ይበልጠው የነበረው በ9 ቁጥሮች ካልሆኑ ተጫዋቾች ማለት ነው። ግን ምን ይባላል መሰለሽ፣ አሁን አንድ ጥናት እያየሁ ነበር። አንድ ተጫዋች እድሜው ሳይሆን 450 ጨዋታ ካደረገ በኋላ በተለይ ክንፍ ተጫዋች ከሆነ speed ኡን ማጣት ይጀምራል። Speed ላይ የተመሰረተ ተጫዋች ዋናው asset ኡን ካጣ፣ ካይል ዎከር ሲሆን እንዳየነው ማለት ነው። በቃ ዋናውን መሳሪያውን ያጣው። እዚህ ላይ በራስ መተማመን ማጣት ደግሞ የሚፈጥረው ተጨማሪ ችግር አለ። አሁን ትላንት እንደዛ ነው የምታየው። 33 ኳስ ነው የነካው፣ 58 ደቂቃ ነው የተጫወተው ኤታን ንዋኔሪ ተቀይሮ እስኪገባ ድረስ። ሁለት dribble ብቻ ነው ያሳካው። ሶስት cross አደረገ። ሶስቱም cross አልተሳካለትም። አንዱም cross የአርሰናል የቡድን ጓደኛውን አላገኘም። በተሻለ energy ይጫወታል፣ ታየዋለሽ። እሱን ግን የስተርሊንግን የመጨረሻ ወራት እያየን ነው በላቀ ደረጃ። በአርሰናል ብቻ ሳይሆን የአርሰናል የውሰት ቆይታ ያበቃል። ብዙ risk የነበረው ዝውውር አይደለም። ግን አሁን ኤታን ንዋኔሪ ሲመለስ ለአርሰናል የቀኝ ክንፍ አማራጭነት ይሄ 17 ዓመት ታዳጊ የበለጠ ተመራጭ ነው። ትላንትና እሱ ከገባ በኋላ ራሱ ከጉዳት መጣ። አንዱ በጎ ዜና እሱ ነው። የተጎዳ ተጨማሪ ተጫዋች አልነበረም። ከጉዳት ያገገመ ተጫዋች ነበር። Back four ኡን reshuffle ማድረግ ነበረበት። ትላንትና ሉዊስ ማይልስ ስኬሊ የመጨረሻውን training መጨረስ አልቻለም። ስለዚህ ዚንቼንኮ የመጀመሪያ አሰላለፍ ውስጥ ተካተተ። ኪቪዮር የመሀል ተከላካይ ሆኖ ጨዋታውን ጀመረ። ስለዚህ የተወሰነ የ back four ኡን የአርሰናል ሳሊባም ስላልነበር ማለት ነው። ሳሊባም አልተሰለፈም። ስለዚህ በሱ ቦታ ነው ኪቪዮር የተጫወተው። ስለዚህ ከሱ ጉዳት በስተቀር ሌላ አዲስ ጉዳት አላየንም። ግን ከጉዳት የተመለሰ ተጫዋች አለው እና ኤታን ንዋኔሪ ይመስለኛል ከዚህ በኋላ እንግዲህ የበለጠ እዛ ቦታ ላይ የሚሰለፍ የሚመስለኝ። ራሂም ስተርሊንግ አሰልጣኙ ተጨማሪ የመሰለፍ እድል ልትሰጠኝ ይገባል ብሎ ማስገደድ የሚችልበት እድል ነበር ትላንትና ከዲናሞ ዛግሬብ ጋር በተደረገ ጨዋታ። Okay፣ ግን ከአርሰናል አንድ ችግር መሀል ማየው ንገርሽ እኔ የሚመስለኝ ለምሳሌ ሲቲ ምርጥ በነበረበት ጊዜ ወይም ሊቨርፑል በዚህ season ወይም አንዳንድ ምርጥ ቡድኖች እንዲህ አይነት ቡድን ላይ በሁለተኛው ደቂቃ ጎል ካስቆጠሩ ጨዋታው ብዙ ጊዜ 5 ወይ 6-0 ነው የሚያልቀው። 3-0 ማለቁ ማነሱ ነው ብዬ አይደለም፣ ግን ሁል ጊዜም ከነዳጅ መስጫ ከ accelerator ኡ ላይ እግሩን ያነሳል አርሰናል። አይገባኝም። 1-0 መራ፣ pressure ኡ አለ፣ domination ኡ አለ፣ ኳሱን ይዞታል፣ territory ውን ይቆጣጠሩታል። ይሄ verve ግን የለም። ቶሎ ቶሎ ጥርስ ያላቸው ማጥቃቶችን አከታትሎ መፈጸም ግን አይችልም። 1-0 የ3-0 impression አለው። 3-0 ስትሆኚ ጨዋታውን አሸንፈሻል። ስለዚህ የበለጠ economical መሆን ይቻላል። አልቋል ጨዋታው። ምናልባት ተቀይረው የሚገቡት ተጫዋቾች እድላቸው ትርጉም እንዲኖረው፣ የመሰለፋቸው ትርጉም እንዲኖረው በተሻለ energy ይጫወቱ ይሆናል። አሁን አርሰናል ላይ የምታየው አንደኛው ችግር እቺ ለዘብ ማለት፣ 1-0 ከመራ በኋላ የቀረው 45 ደቂቃ ላይ ግብ ጠባቂው ብዙ busy አልነበረም። ትልልቅ ጋብርኤል አንድ ትልቅ የማዕዘን ምት ጎል ማስቆጠር የሚችልበት እድል ነበረው፣ ግን ያን ያህል ግብ ጠባቂው ስራ እንዲበዛበት አልሆነም። ኢቫን ናቬስቲች የሚባለው የዲናሞ ዛግሬብ ግብ ጠባቂ። ሁለተኛው አጋማሽም ላይ የመጀመሪያው 20 ደቂቃ እንደዚሁ ያን ያህል exciting አልነበረም። ሁለተኛው ደቂቃ ማለት ሁለተኛው አጋማሽ እንደተጀመረ ቶሎ ጨዋታው መጨረስ ያስፈልጋል። ያንን አላደረገም። የመጀመሪያ አጋማሽ ላይ እንዲያውም አንድ ሁለት እንደው ትልልቅ የጎል እድሎች ባይሆኑም በኪቪዮርና በቲምበር መሀል በነበረ ተግባቦት ችግር ልበለው half chance ነገር አግኝተው ነበር። አንድ ብዙ አዲስ ሁሉ ከሞድሪች ይሆናል ምናምን ብለው ተስፋ የሚጥሉበት ወጣት ተጫዋች አለ፣ እሱ ያገኘው እድል ማለት ነው። እና ቶሎ ጨዋታ በሰፊ ውጤት መጨረስ ያስፈልጋል። ያንን ብዙ ሲያደርጉ አላይም፣ ግን አስፈላጊው ነገር ሶስቱን ነጥብ ማግኘታቸው ነው። Almost ወደ ሁለተኛው ዙር አልፈዋል። Mathematical በሆነ ምክንያት ካልሆነ በስተቀር አልፈዋል ብለን ማንደመድመው። በኋላ አንድ ወጣት ተጫዋችም ቀይሮ አስገብቷል። ናታን በትለር ኦዬጂ የሚባል ወጣት ተጫዋችን በመጨረሻዎቹ ደቂቃዎች ላይ ቀይሮ አስገብቶ ለአርሰናል የመጀመሪያ ጨዋታውን አድርጓል። የፋቢዮ ካናቫሮ ቡድን ተሸንፏል ማለት ነው በሚኬል አርቴታ ቡድን በቻምፒየንስ ሊግ። አሁን ሶስተኛ ነው ከሊቨርፑልና ባርሰሎና ቀጥሎ። ሊቨርፑልና ባርሳ ማለፋቸውን አረጋግጠዋል። ግን አርሰናልም ቢሆን almost አልፏል ከ1 እስከ 8 ባለው ስፍራ ውስጥ።